አቀፉ ወይ አፍሪካ አቀፉ ማህበረሰብና እኛ በእንዳለማው አበራ። ግን ለምንድን ነው? ምንስ ብናደርግ ነው እንዲህ 200 ምናምን ሀገር ዓለሙን እንዳልሞላው አንድስ እንኳ ከልብ ባይሆን ለይስሙላ እንኳን ከንፈሩን የሚመጥልን ሀገር ያጣ ነው? መችለት የዓለማችን ቁንጮዎች ተሰብስበው ነበር አሉ። ትልልቆቹ ፍርድ ሊገመድሉ ሲሉ ትንንሾቹ ተጯጩኸው ነው አሉ ውሳኔያቸውን ያሳደሩት። የሆነ ነገር ቢወስኑ ጉዳቱ የትየለሌ እንደሚሆን ግልጽ ነው። አሁን ደግሞ እኛው የመሰረትነው ስንትና ስንት አስርት ዓመታት በጉያችን አቅፈን ያሳደግነው የእኛው ድርጅትና የእኛው ሀገራት መሪዎች ሊሰበሰቡ ነው አሉ። ነው ወይስ ተሰብስበው ጨረሱ? የሚገርመው በዚህኛውም ስብሰባና ተሰብሳቢ ከሕግ ውጪ የተወረረ ድንበራችን ጉዳይ አይነሳም አሉ። የአንዲት ሉዓላዊት ሀገር ድንበር እስከ 40 ኪሎ ሜትር ወደ ውስጥ ተጥሶ፣ ይሄ ተጥሶ ብቻ ሳይሆን ተቦርቁሶ ተደፍሮ ነው የሚባለው። እንዴት ጎረቤቶቿ ሲሰበሰቡ ይህንን አጀንዳ አያድርጉም? እንዴት ምን ብንበድል ነው? አሁን አያድርገውና እኛ የሱዳንን ወይ የጅቡቲን ድንበር 40 ኪሎ ሜትር አይደለም ስንዝር ብንሻገር ዝም ይሉን ነበር? ዓለም ራሱ ተሰባስቦ አይዘምትብንም ትላላችሁ? ይሄ ነገር የማያሳስበው ዜጋ ካለ በእውነት የዋህ ነው። ይህንን የማይገነዘብ ፖለቲከኛ ካለ እርሱ የእውነት ፖለቲከኛ ነው ማለት ያዳግታል። ከዚህ ነባራዊ ነገር ውስጥ ብዙ ነገር ማውጣት ይቻላል። በእርግጥ ይሄ ለምን ሆነ ብሎ በጥልቀት ተንትኖ ለመማሪያነት ማስቀመጥ ያለበት አካል ሊሰራው የግድ ነው። እኔ ግን ከሁሉ የቀለለችውን ደግሜ ላስታውስ። ስትለያይና እርስ በራስ ስትገፋፋ ያው የአውሬ እራት መሆንህ አይቀርም የምትለውን፣ ውሻ በቀደደው ጅብም በግመልም ጀርባ የታዘለ ምንነቱ የማይታወቅ አደገኛ አውሬም እንደሚገባ፣ ያው ባለቤቱ ያቀለለውን አሞሌ ባለዕዳ እንደማይቀበለው፣ ባለቤቱ ያሳሳውን ብሎም ያፈረሰውን አጥር ግመልም በግመሏ ጀርባ የተጫነውም እንደሚገባ ገብቶም አልወጣም እንደሚል፣ በመጨረሻ አንተን ቅር ሊያሰኝ የሚችል ግን መራርም እውነት የሆነ ነገር ተናግሬ ላብቃ። ግብፅ ኢትዮጵያን ብትሆን ኖሮ ክልሎቿን ስታቋቁም ነገ ምን አብሮ ሊመጣ ይችላል ብላ 1000 ጊዜ አስባ ነበር የምታቋቁማቸው። እንደኛ ነገ ምን መዘዝ ይዞ ይመጣ ይሆን ብላ ሳታሰላስል ንክች አታደርገውም ነበር። ያው ቤንሻንጉልም የእኛ መሬት ነው ሲሉ ሰምተሃል ብዬ ነው። ለማስታወስ ያክል የሆነ ከግመሏ ጀርባ ያለ አንድ አካልም የሆነ ጊዜ አንድ ቤጉ የሚባል ክልል አለ፣ በእርሱ በኩልም ልንገባ እንችላለን ሲል የሰማው መስሎኛል። በጣም የሚያሳዝነው ይሄ ሁሉ ሆኖ እንኳን ሰራዊትህን ያ ሁሉ መከራ ገጥሞት የሀገር ድንበር አይሆኑ ሆኖ የሀገር ውስጥ ስደተኛ የሀገሪቱን እስትንፋስ ቀጥ ሊያደርጋት እያነቀህ እንኳ አንተ የሀገሬ ፖለቲከኛ አንድህ በአንድ ላይ ትዘምታለህ። በየቀኑ ህዝቡን የማቀራረብ ኃላፊነትን ወደ ጎን ትተህ የመለያየት አጀንዳ እያቀረብክ ከዘውጌህ ደጋፊ like ትሰበስባለህ። የግል እውቅናህን እየካብክ ጁንታነትን ትለማመዳለህ። በርታ። የሚሆነው እኔም ብቻ ለይቶ አያጠቃ። ለምን ብቻዬን እብሰለሰላለሁ? አንተ የሆነውን ሁሉ enjoy ስታደርገው እኔ ምን በወጣኝ እንቅልፌን አጣለሁ። የማዝነው ለእኔና ለአንተ ትውልድ አይደለም፣ ለሕፃናቱ፣ መከራን ለምናከማችላቸው፣ ችግርን ለምናቆያቸው።